ቤዛ ቤት ውስጥ ሁሉም እንደተሰበሰቡ ነበር። ሌባ መጥቶ ሁሉንም አራቱንም ጓደኛዋ ትጅም ከቤትሽ እሄድልሻለሁ ስትል መጥቶ እያስፈራራ ሁለት ሶስቱም ሁለቱም አንድ ላይ ሆነው ተንበርክከው ነበር። በዛን ሰዓት ነበረ ሱራፌልም እንደ ወንድ ሳይፎካከር ሳይግደረደር ነበር ተንበርከክ ሲባል እየተንበረከከው። እናም ቤዛም አብራቸው ተንበርክካ ሁሉንም ነገር ከእንትን ካሉ በኋላ ከጨረሱ በኋላ አፋቸውን በፕላስተር አሽጎ እጃቸውን እየፍጥኝ አስሮ ወደ መኝታ ቤት ከመሄዱ በፊት የአንገቷን ሀብል ተቀብሏት ነበረ። እባክህ የእናቴ ማስታወሻ ነው ስትለው ትጂም ከኋላ ሁና እባክህ እሱ የእናቷ ማስታወሻ ነው አትውሰድባት አለችው። ዝም በይ አንቺ ይህን የመሰለ ሀብል አይቼ እንዴት አልፋለሁ? በዚህ አይነትማ መኝታ ቤት ብገባም ከዚህ የበላለጠ ደግሞ ሊኖር ይችላል ብሎ ነበር የሄደው። ሲሄድ ፎቅ ወደ ላይ ሲወጣ ያገኘው ሳሚንና ሉሲን ነበር ሰራተኛዋ። ሁለቱም ያው ስለሚተዋወቁ ስለነበረ ትንዝርቱ እንዴት መጣሽ? እንዴት ከየት አገኘሽው ይሄንንስ ሽውጥ ሲለው እኔ እኮ ይሄ original ሽውጥ አይደለም እዩልህ፣ artificial የልጆች መጫወቻ ሽውጥ ነው ይለዋል። ግን እኮ የሚመስለው original ሽውጥ ነው። አዎ original ነው የሚመስለው። በቃ እንዲያርጊው ላንበረከኳቸው። እናም የዛችኛዋን ቆንጅየዋን ልጅ የአንገት ሀብል ወሰድኩ ሲለው ለማንኛውም የአንገት ሀብሏን ቀስ ብለህ ትመልሰዋለህ ይለዋል። እሺ አሁን እሺ እናንተ ቆይ ምንድን ነው የምትሰሩት እናንተ ሁለታችሁ እዚህ? እኔም ስራ እየሰራው ነው እዚህ ቤት እኮ ይኸውልሽ ከአንቺ በፊት ከቅዝሯ ጋር ነበር መተን ይህን ቤት ልንወስድ ልንበላ የነበረው ሲላት፣ ሉሲም እንዲህ አልገባኝም ግን ስትለው ቆይ ባክሽ ቀስ ብሎ ይገባሻል ይላታል ሳሚም። እናም አሁን እሺ ከዚህ ቤት መውጣት አለብህ አንተ ሲሉት ሌባውም እኮ እሺ መውጣት አለብኝ ሉሲ እባክሽ በመስኮት ሆነሽ በጓሮ በር አስወጪው ሲላት፣ አንተ ቆይ እንዴት ነው የምታስበው? እባክህ ያለነው እኮ ፎቅ ላይ ነው ወይስ በመስኮት እንወርውረው ስትለው፣ መወርወር ሳይሆን አንቺ ደግሞ እያሰብሽ እናውራ እንጂ ይላታል። እና ታዲያ እኔ ምን ላርግህ? እና ታዲያ አሁን ወደታች ውረዳ፣ አሁን እነሱን አስራቸው የለ ስለዚህ ካሰርካቸው እኔም መጥረጊያ ሊያዝና በመጥረጊያ ብዬ አባረርኩት ልበላቸውና እንፍታቸው ብለው ሁለቱም ይመካከሩና ሌባውን የሰረቀውን ወርቋን ብቻ ይዞ ከቤት እንዲወጣ ያደርጉታል። ሉሲም like ጎበዝ እንደሆነች አስመስላ መጥረጊያዋን ይዛ እኔ ይኸው በመጥረጊያ አናቱን ብዬ ከኋላ ከጀርባው መጥቼ እኮ ጀርባውን አንገቱን ስለው ወደቀ። ከዛም እየተንከባለለ ደረጃውን ወርዶ እኮ አስወጣ ነው ከግቢ አምልጧል አሁን ስለዚህ ደርሰንላችኋል ይሉና አፋቸውን ፕላስተሩን ሁለቱ ያስለቅቁላቸዋል። እንዴ አንተም እንደው እንደ ወንድ እንኳን አትግደረደርም ሲል ምን አዎ እያለ ሳሚም እየሳቀ ቆይ ግን አልገባኝም፣ እኔ ግን ምን እየተካሄደ ነው ስትል ቤዛ አላቅም እንዴት እንደዚህ ደፍሮ ይመጣል? ወይኔ ሳሚ ሲል ቤዛና ሳሚ ውጭ ወጥተው ቁጭ ብለው እያለ በጣም ተክዛ ስለነበር ምን ሆነሽ ነው? የእናቴን ሀብል የእናቴን ማስታወሻ ሀብል እኮ ነው የወሰደብኝ እያለች ታለቅሳለች። ታዲያ ምን ችግር አለው? እኔ ሳሚ እያለው አስመልስልሻለሁ ይላታል። እንዴ ሌባውን ታውቀዋለህ እንዴ ስትለው ሌባውን አውቀዋለሁ፣ አዎ የእኛ ሰፈር ሰው ነው አይቼዋለሁ ፊቱን ይላታል። ስለዚህ ምንም ችግር የለውም እንዳታስቢ፣ ለወርቁ ሲመለስ ብር ትሰጭኝና ብር ሰጠውና ወርቁን እንዲመልስልሽ አደርጋለሁ ሲላት፣ እኔ ምንም ችግር የለውም ብሩን እሰጣለሁ፣ ግን የእናቴን ሀብል ማስታወሻ ይመልስልኝ ስትለው በቃ እሺ ይላታል። እናም እሺ ዛሬ ግን እኔ እናንተ የምስጋና ግብዣ ልጋብዝ ስትለው የምን በቃ ብዙ ነገር አደረክልኝ ሳሚ፣ እራት አብረን ብንበላ ስትለው እራትማ ከሉሲ ጋር ልንበላ ተቀጣጥረናል። ምክንያቱም እቤት ያለችዋ ሴት እኔና ሉሲ እራት ስንበላ ፎቶ ተነስተን ስንሳሳም ቪዲዮ ቀርጸን እንድንልክላት ትዛዛዛለች። ማለት አልገባኝም ስትል ሉሲ በር ላይ ቆማ እያዳመጠች ነበረ። እውነት ታዲያ ምን ችግር አለው? ለምንድን ነው ግን አልገባኝም። እኔ ደግሞ የምስጋና እራት ልጋብዝህ ነበር። እሺ ለምን ምሳ አይሆንም ስትለው እሺ ምሳ ሊሆን ይችላል ችግር የለውም ትለዋለች። በቃ ደሞ እኮ ስትል ምንድን ነው ደሞ እኮ ማለት እንዴ ቤዛ ምናምን ሲላት ሉሲም በጣም ትናደድና አንተ በቃ ካገኘኸው ሰው ጋር ዝም ብለህ መለጠፍ፣ እሷም ካገኘችው ወንድ ጋር መለጠፍ ሂዳ ደረቱ ላይ ትለጠፋለች እንዴ እያለች ሉሲም ተናዳ ወደ ውስጥ ተመልሳ ትገባለች። እናም በይሻውን ቆይ ቡና ሰርቻ መጣሁልሽ ይላትና ለቤዛ ቡና ይዞላት ይሄዳል። አመሰግናለሁ ቆንጆ ቡና ነው ትልና ቡናዋን ተቀብላ ከጠጣች በኋላ በቃ አሁን እንውጣ ስትል ወደ ውጭ ለመውጣት ተነሳለች። እናም ሱራፌልና ትጂ ቤት ነበሩና ሰራተኛዋም ምግብ ሰርታ ሱራፌል ማን እንደሆነ ሳሚ ለሌሎች ሰዎች እንዲያጠኑ ይጠይቃል። ምክንያቱም ይሄ ሰው ቤተሰብ እንዳልሆነ ስለተጠራጠሩት፣ እሺ በቃ ችግር የለውም ይህንና የተደወለለት ሰውም ሌባው ምን እንደሆነ ሳሚም ማን እንደሆነ አጥንቶ ሲነግረው በጣም ጥሩ ይልና ትጂ እቤት ነበረችና እሷም ቁመው ሁለቱም እየጠጣች እቤት አትወጣም እንዴ ዛሬ ስትለው ሱራፌል አልወጣም አንቺ አትወጭም እንዴ ሲላት፣ ምን ነው አንተም እንድወጣ ትፈልጋለህ እንዴ ስትለው አይ እንደዛ ማለት አይደለም ይላታል። በዛ መሀል ሰራተኛዋ ከጀርባ ትመጣና ቆማ የሚወጣ እንጂ የሚገባ የለም ስትል ምን ማለት ነው? አይ ምንም ወዲህ ነው ምሳ ትበላላችሁ ስትል ቆይ እነ ቤዛ ይምጡ ትላታለች። አይ እነሱማ ላይመጡ ይችላሉ፣ ቢመጡም ላይበሉ ይችላሉ ስትል ማለት ምን ማለት ነው ነግረውሻል? አይ ያው ሆቴል በላን ስለሚሉ ነው ሆቴል ስለሄዱ ብዬ ነው ስትል ሎሲም ትመልስላታለች። ለማንኛውም አሁን ሂጂ ወደ ስራሽ ስትላት ሎሲም እሺ ትልና ዞር ብላ ወደ ስራዋ ትሄዳለች። ሱራፌልም ሰምታን ይሆን እንዴ ሲላት አይ የሰማች አይመስለኝም አልሰማችም፣ ለእሱ አታስብ ትለዋለች። በጣም ጥሩ እሺ እንደዛ ከሆነ ይልና በቃ እሺ እኔም ወደ ታች ቆይ ልውጣ ይላትና ወደ ውጭ ይወጣል። በዛን ሰዓት ቤዛና ሳሚ ወጥተው ስለነበረ ሌባውም ማን እንደሆነ ለሱራፌል የሚያስተላልፍለት ሰው ፎቶንም ቪዲዮንም ቀርጾ እሱም የአንገት ሀብሏን ተቀብሎ እናም ሱራፌል ይጠብቅና እሷ ግን አልነበረችም ትመጣለች ብሎ ደጅ እየጠበቃቸው ነበረ። ሁለቱ ሳሚና ቤዛም ተቀጣጥረው የተቀጣጠሩበት ቦታ ይሄዱና ሳሚም ወርቁን እየሰረቀው ሰው ጋር ይሄድና ይገናኝና ከሱ ጋር ቁጭ ብሎ እያወራ እያለ አንተ ግን ቆይ እንደው ለምንድን ነው ግን ቅንጅሮ ለምንድን ነው ሁልጊዜ የሰው ሀብል እንደወሰርክ የምትኖረው? ብትማር ኑሮ እኮ እንዲህ አትሆንም ነበር። እንግዲህ ደግሞ ጀመርክ ሳሚ ነገር ልታመጣ ነው ይለዋል። አይ እንደዛ ማለት አይደለም ግን አሁን ለማምጣት እሷን ሀብሏን እሺ ደግሞ የቤዛ የእናቷ ማስታወሻ ስለሆነ ነው ሲለው ማለት አልገባኝም። እቺ ቤዛ ግን ማናት ሲለው፣ እቺ መጀመሪያ ላይ አፏን ያፈንካት በፕላስተር እጇን ያሰርካት ቆንጅየዋ ልጅ እሷ ናት ቤዛ ማለት። ቆይ እሷ ልጅ ግን የቤቱ ባለቤት ማለት ናት ሲለው፣ አዎ የቤቱ ባለቤት ቤዛ ማለት እሷ ነች ይለዋል። ወይኔ በእናት እሺ ያችኛዋስ ሲለው፣ ያችኛዋ ስቷጠር ያችኛዋ ትቅርብ ትቅርብ ያችኛዋ እሳት ናት ይለዋል። እሺ ወንድየውስ? ወንድየውማ የቤዛ ባልተብየው እሱ አይደለ እንዴ ሲለው ወይ ጉድ አንተ ሲያወት እኮ በስመ አብ ሲያስፈራ ነበር። እንዲህ በቀላሉ ይንበረከክልኛል ብዬም አላሰብኩትም። እሱ ግን ተንበቅበቆ ተንበረከከ ሲለው፣ አዎ እንደዚህ ነው። አንተም እኮ ያመጣሃት እኮ ነገር እኮ ቀልድ አይደለችም ደግሞ እኮ original እቃዋን ነው የምትመስለው ሲለው፣ አዎ ሽውጧማ ተው እስኪ በእናትህ ይለዋል። እና ታዲያ አሁን ቆይሽ ምንድነው እንደዚህ እያልክ አንዴ የቤዛ አንዴ እንትን ነው እያልክ ታዲያ እንዴ ነው መኖር? ፊደል ብትቆጥር ኑሮ እኮ እንጊዜ የት ትደርስ ነበር እኛ እንደደረስንበት ሲለው፣ አንተ ምን እያደረክ ነው ይለዋል። በልሻውን ለማንኛውም ብዙ ወሬ ማውራት አይጠበቅብንም ቅንጅርዬ ይልህ እኔና አንቺ አብረን እንሰራለን። ተረጋጊ እሺ። እኔ ታውቃለህ እዛ ውስጥ የገቡት ቆይ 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 ግን እኔ የምለው የት ሄደች ማናት ያቺ ጭልፊትስ የት ሄደች ሲለው፣ እንዴ እሷም አለች አይደል እንዴ እሷማ ብታይ ትናንትና አንተን ካባረርን በኋላ መጥረጊዋን ይዛ በዚህ ይኸው ጭንቅላቱን ብዬ እኮ አባረርኩትኝ ከቤት አስወጣሁት ብላ ብታይ ስትደነፋባቸው ደስ ብሏቸው የታፈኑትን የታሰሩትንም ፈታቻቸው። እሷ እኮ ጎበዝ እኮ ናት ሲለው፣ ኧረ እባክህ እንደዛ አለቻቸው። አመኑ አዎ አመኑ ሲለው፣ በልሻውን ለማንኛውም እኔ ልሂድ ይልና እሱም ወርቁን ተቀብሎ ወደ ቤዛ ጋር ይሄዳል። ሳሚም ለቤዛ ሄድና ይሄውልሽ ቤዝዬ ሲላት ቤዛም በጣም ደስ ሲላትና በጣም ነው የማመሰግነው ሳሚ የእውነት ቃል የለኝም ስትል አቅፋ ደረቱ ላይ ትስመውና ደረቱ ላይ ትተኛለች። ኧረ እባክሽ በህግ አምላክ ይበቃል ወይ ጉድ፣ ወደ ቤት እንሂድ ሲላት እንሄዳለን ደስ ብሎኝ እኮ ነው ሳሚ ስትለው እሺ አመሰግናለሁ በቃ ወደ ቤት እንሂድ ምን እንደሚጠብቀን እኮ አናቅም ሲል እንዳሰበውም ጥሩ።